ሰላም፣ እንዴት ናችሁ? የመንግስት ሰራተኛ ደሞዝ መጨመሩ ይታወቃል። ስለዚህ አዲሱ salary ያችሁ ስንት እንደሆነ፣ ምን ያህል እንደተጨመረላችሁ፣ ምን ያህል ታክስ እንደሚቆረጥባችሁ፣ እንዲሁም ምን ያህል ጡረታ ተቆርጦ እጃችሁ ላይ ስንት እንደሚደርሳችሁ Excel ን በመጠቀም እጅግ ቀላል የሆነ payroll አሰራር system ነው ማሳያችሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በዚህ አጋጣሚ ይሄን payroll አሰራር system ከመንግስት ሰራተኛ ውጭ ሌሎቻችሁ ፎርሙላውን በመውሰድ መጠቀም ትችላላችሁ። አሰራሩ ተመሳሳይ ነው፣ ለሌሎችም የሚሆን ነው። ቀጥታ ወደ ቪዲዮ ስገባ አንዳንድ መረጃዎችን አስገብቻለሁ፣ የእናንተን ጊዜ ለመቆጠብ ማለት ነው። በመጀመሪያ ደረጃ የሚል እናገኛለን። ሁሉም የመንግስት ሰራተኛ በሚኒስቴር ደረጃም ሆነ የትኛውም level ላይ ያለ የመንግስት ሰራተኛ ከደረጃ 1 እስከ ደረጃ 22 ድረስ እናገኛለን። የመንግስት ሰራተኛ ትንሹ ደረጃ ደረጃ 1 ሲሆን ከፍተኛው ደረጃ ደግሞ ደረጃ 22 ነው ማለት ነው። በሀገሪቱ ህገ መንግስት መሰረት የትኛውም የመንግስት ሰራተኛ ከዚህ እርከን አያልፍም ማለት ነው። ሁሉም የመንግስት ሰራተኛ በዚህ እርከን ነው ማለት ነው የሚገኘው። በቀጣይ ለ sample እንዲሆነን ስሞች randomly አስገብቻለሁ ማለት ነው። እናንተ focus ማድረግ ያለባችሁ ያው ደረጃው ላይ ስለሆነ ስሞቹን randomly ነው ያስገባሁት። የበፊት ደሞዝ አስገብቻለሁ ከደረጃ 1 ጀምሮ እስከ ደረጃ 22 ድረስ ማለት ነው፣ እስከ ታች ድረስ ሁሉንም አስገብቻለሁ። ይሄ የበፊት ደሞዝ ነው ማለት ነው። አዲሱ ጭማሪ በ percent ነው የተገለጸው። በፊት ዝቅተኛ ደሞዝ ለሚያገኝ ሰው ከፍተኛ ጭማሪ ነው የተደረገለት፣ ደረጃ 1 ላይ የሚገኝ ሰው ማለት ነው። 332.75% ነው የተጨመረለት። ደረጃው እየጨመረ በሄደ ቁጥር የተጨመረው percent እያነሰ ነው የሚሄደው። የመጨረሻው ደረጃ ብንመለከት ደረጃ 22 ላይ ነው የሚገኘው። ደረጃ 22 ላይ የሚገኝ ሰው ደሞዙ ከፍ ያለ ስለሆነ 5% ነው የተጨመረለት። ዝቅተኛ ደሞዝ የሚያገኝ ሰው ታስቦ የተጨመረለት ጭማሪ ነው ብዬ አስባለሁ በእኔ በኩል። ስለዚህ አሁን በመጀመሪያ አዲሱ ደሞዛችን ስንት እንደሆነ እንሰራለን ማለት ነው። በመጀመሪያ እኩል ይሆናል እንላለን። ከዛ በፊት የነበረው አብዱራህማን የሚያገኘውን ደሞዝ እንነካለን ማለት ነው። ከዛ ሲደመር እንልና ቅንፍ እንከፍታለን ማለት ነው። ከዛ በድጋሚ አብዱራህማን ደሞዝ እንነካለን። ሲባዛ እንልና አዲሱን ደሞዝ ጭማሪውን በ percent እናስገባለን ማለት ነው። ደሞዙ እንደዚህ መርጠን ሲካፈል ለመቶም ማድረግ እንችላለን። ነገር ግን በቀላሉ የ percent ምልክት ባስገባ የተሻለ ነው ብዬ ስላሰብኩ የ percent ምልክት አስገባና ቅንፍ እንዘጋለን ማለት ነው። Enter እንለዋለን ማለት ነው። በቀላሉ ልክ እንደዚህ በቀላሉ ሰርቶ ያመጣልኛል። በፊት 1100 የሚያገኝ ሰው 332.75% ሲጨመርለት ወደ 4760 ብር ከ03 ሳንቲም ያድጋል ማለት ነው። ስለዚህ እዚህ ጋር የሰራሁት ለሁሉም ማድረግ ስለሚቻል drag አድርገን ለሁሉም እናደርገዋለን ማለት ነው። ብዙ ሰራተኛ ቢኖርም ትንሽ ሰራተኛ ቢኖርም ተመሳሳይ ነው። የመጀመሪያውን ከሰራን በኋላ drag አድርገን ለሁሉም እንሰጠዋለን ማለት ነው። ስለዚህ በአሁኑ የመንግስት ሰራተኛ ዝቅተኛ ደሞዝ 4760 ብር ከ03 ሳንቲም ይሆናል ማለት ነው። ከፍተኛ ደሞዝ የሚያገኝ ሰው ደግሞ ደረጃ 22 ላይ ያለ ሰው ነው ማለት ነው። ከ20468 ብር 5% ተጨምሮለት ወደ 21491 ብር ከ40 ሳንቲም ይሆናል ማለት ነው በአዲሱ ደሞዝ በአዲሱ ጭማሪ። ስለዚህ እዚህ ጋር የእናንተን ደሞዝ ማየት ትችላላችሁ ማለት ነው። ከደረጃችሁ ትይዩ ማለት ነው። ከታክስ በፊት ይሄ ነው አሁን gross salary ያችን ማለት ነው። አሁን ቀጣይ ታክስና ጡረታ በቀላል ፎርሙላ እንቀንስና የተጣራ ስንት እጃችን ላይ እንደሚደርስ አሳያችኋለሁ ማለት ነው። በመጀመሪያ ታክስ ከመስራታችን በፊት ስለ income tax formula መረጃው ላይ የሌላችሁ አሁን ልንገራችሁ። ሁሉም የመንግስትም ሆነ የግል ድርጅት ኢትዮጵያ ውስጥ ታክስ የሚቆረጠው በዚህ income tax formula መሰረት ነው ማለት ነው። ዝቅተኛ salary የሚያገኝ ሰው እስከ 600 ብር ማለት ነው። እስከ 600 ብር የሆነ ሰው ምንም ታክስ አይቆረጥበትም፣ ምንም ተቀናሽም ደግሞ አይደረግለትም። ሙሉ በሙሉ 600 ብሩን ያገኛል ማለት ነው። ከ601 ብር እስከ 1650 ብር የሚያገኝ ሰው ከሚያገኘው ላይ 10% ታክስ ይቆረጥበትና ተቀናሽ ደግሞ 60 ብር ይደረግለታል ማለት ነው። ቀጣይ ከ1651 ብር እስከ 3200 ብር የሚያገኝ ሰው ከሚያገኘው ታክስ ላይ 15% ታክስ ይቆረጥበትና ተቀናሽ ደግሞ 142 ብር ከ50 ሳንቲም ተቀናሽ ይደረግለታል ማለት ነው። ቀጣይ ከ3201 ብር እስከ 5250 ብር የሚያገኝ ሰው ከሚያገኘው ደሞዝ ላይ 20% ታክስ ይከፍልና 302 ብር ከ50 ሳንቲም ተቀናሽ ይደረግለታል ማለት ነው። ከ5251 ብር እስከ 7800 ብር የሚያገኝ ሰው 25% ታክስ ይደረግና ተቀናሽ ደግሞ 565 ብር ይደረግለታል ማለት ነው። ከ7801 ብር እስከ 10900 ብር የሚያገኝ ሰው ከሚያገኘው salary ላይ 30% ታክስ ይደረግና 955 ብር ደግሞ ተቀናሽ ይደረግለታል ማለት ነው። በመጨረሻም ከ10900 ብር በላይ የሚያገኝ ሰው የትኛውም ያህል salary ቢያገኝ ከፍተኛው tax rate 35% ነው። 35% tax ይደረግበትና ተቀናሽ ደግሞ 1500 ብር ይደረጋል ማለት ነው። ይህ income tax formula በፊትም የነበረ ነው። አሁን ደሞዝ ሲቀየር አብሮ የተቀየረ ፎርሙላ አይደለም። ሁሉም የመንግስትም ሆነ የግል ድርጅት በዚህ income tax formula ተመርኩዞ ነው tax የሚቆርጠው ማለት ነው። Tax ለመስራት የተለያየ መንገድ መስራት እንችላለን። ነገር ግን በጣም ቀላል የሆነ መንገድ ልምረጥላችሁ ማለት ነው። Tax ለመስራት if function እንጠቀማለን ማለት ነው። ስለዚህ ከላይ fx የምትላለች እሷን አንዴ በመሄድ እንነካታለን ማለት ነው። ከዛ እዚህ ውስጥ ካሉት if የምትለዋን መርጬ okay እለዋለሁ ማለት ነው። እንደዚህ አይነት box ያመጣልኛል። እንደፈለግን ማንቀሳቀስ እንችላለን ማለት ነው። Mouse ኣችንን በመጠቀም እንደዚህ እንደፈለግን ማንቀሳቀስ እንችላለን። እነዚህ ሶስት ነገሮች እንዲገባችሁ እፈልጋለሁ። እነዚህ ሶስት ነገሮች ከገባችሁ if function የሚባለው ገብቷችኋል ማለት ይቻላል። ከላይ logical test የሚል እናገኛለን። Logical test ማለት ጥሬ ትርጉሙ ይሄ እንደዚህ እንደማለት ነው። ከታች ደግሞ value if true ይላል። ይሄ ደግሞ ከላይ ያልነው ትክክል ከሆነ ምን ይሁን፣ ምን አይነት value ይሰጥላችሁ እያለኝ ነው። ስለዚህ ከላይ ያልነው condition ትክክል ከሆነ ምን እንዲሰጥልን እንደፈለግን value if true የሚለው ላይ እናስገባለን ማለት ነው። Value if false የሚለው ላይ ማለት ደግሞ ከላይ logical test የሚለው ላይ ያስገባነው ትክክል ካልሆነ ምን ይሰጥላችሁ እያለን ነው። ምን እንዲሰጥልን እንደፈለግን false ከሆነ እናስገባለን ማለት ነው። ስለዚህ እነዚህ ሶስት ነገሮችን አሁን እንጠቀማለን ማለት ነው። በመጀመሪያ አዲስ ደሞዛችን ሄደን እንመርጣለን ማለት ነው። ከዛ ቅድም በነገርኳችሁ income tax formula መሰረት አስገባለሁ ማለት ነው። አዲሱ salary ከመረጥኩኝ በኋላ ከዛ less than or equal to እንልና 600 እላለሁኝ ማለት ነው። እስከ 600 ብር የሚያገኝ ሰው non taxable ነበር ያልኩት። ስለዚህ value if true የሚለው ላይ 0 እንላለን ማለት ነው። ከዛ value if false የሚለው ላይ ምንም አንሞላ፣ simply tab ኡን click አድርገን በድጋሚ ሌላ condition እንድናስገባ ከላይ if የምትላለች እሷን አንዴ እንነካለን ማለት ነው። በድጋሚ ሌላ condition እንድናስገባ እንደዚህ ይሰጠናል ማለት ነው። በድጋሚ አዲሱ ደሞዝ ሄጄ እመርጣለሁ። ከዛ less than or equal to እንልና 1650 ከሆነ እንላለን ማለት ነው። Value if true ላይ እንሄድና ከላይ ያልነው condition ትክክል ከሆነ አዲሱን ደሞዝ ሄጄ እመርጣለሁ። ከዛ ሲባዛ እንልና በ10% እናደርጋለን ማለት ነው። ከዛ ተቀናሽ 60 ብር እንቀንሳለን ማለት ነው። ሲቀነስ 60 እንላለን ማለት ነው። Value if false የሚለው ላይ ምንም አንሞላም። Simply tab ኡን click አድርገን ቀጣይ condition ለማስገባት ከላይ if የሚለውን በመሄድ አንዴ እነካለሁኝ ማለት ነው። ከዛ በድጋሚ አዲሱን ደሞዝ ሄጄ እመርጣለሁ። ከዛ less than or equal to 3200 እንልና value if true ላይ እንሄድና አዲሱን ደሞዝ እንነካለን። ከዛ ሲባዛ እንልና ማለት ነው በ15% እናደርጋለን ማለት ነው። ከዛ ሲቀነስ 142 ብር ከ50 ሳንቲም እናደርጋለን ማለት ነው። ከዛ value if false የሚለው ላይ ምንም አንሞላ፣ tab ኡን ዝም ብለን click አድርገን ቀጣይ ሌላ condition ለማስገባት ከላይ if የምትለዋን አንድ ሄጄ እነካለሁኝ ማለት ነው። ከዛ በድጋሚ አዲሱን ደሞዜን ሄጄ እመርጣለሁኝ ማለት ነው። ከዛ less than or equal to 5250 እንላለን ማለት ነው። ከዛ ከታች value if true የሚለው ላይ በመሄድ አዲሱን ደሞዝ እንመርጣለን ማለት ነው። ከዛ ሲባዛ እንላለን ማለት ነው። በ20% እናደርግና ተቀናሽ እናደርጋለን ማለት ነው። ከዛ ሲቀነስ 302 ብር ከ50 ሳንቲም እናደርጋለን ማለት ነው። ከዛ value if false የሚለው ላይ አንዴ ብቻ click እናደርግና ሌላ condition ለማስገባት ከላይ if የምትለዋን በመሄድ እነካለሁኝ ማለት ነው። ከዛ በድጋሚ አዲሱን ደሞዜን ሄጄ እመርጣለሁ። ከዛ less than or equal to 7800 እንልና value if true ላይ በመሄድ አዲሱን ደሞዝ እንመርጥና ሲባዛ እንላለን ማለት ነው። በ25% እናደርግና ተቀናሽ ደግሞ ሲቀነስ 565 ብር እናደርጋለን ማለት ነው። ከዛ value if false የሚለው ላይ ሄደን አንዴ ብቻ tab ኡን click በማድረግ ሌላ condition ለማስገባት ከላይ if የሚለውን በመሄድ አንዴ ነካለሁኝ ማለት ነው። ከዛ አዲሱን ደሞዝ እመርጣለሁ ማለት ነው። ከዛ less than or equal to እንልና 10,900 እንላለን ማለት ነው። ከዛ value if true የሚለው ላይ እንሄድና አዲሱን ደሞዝ እመርጣለሁ። ከዛ ሲባዛ እንልና በ30% እናደርግና ሲቀነስ 955 ብር እናደርጋለን ማለት ነው ተቀናሽ። ከዛ value if false የሚለው ላይ አንድ ሄደን እንነካና አሁን የመጨረሻው if condition ነው የምናስገባው። የመጨረሻ if condition ለማስገባት ከላይ if የሚለውን አንድ ሄጄ እነካለሁ ማለት ነው። በድጋሚ አዲሱን ደሞዜን ሄጄ click አደርጋለሁ። አሁን ግን less than ሳይሆን greater than ነው የምንለው ማለት ነው። እንደ በፊቱ less than or equal to አንልም፣ greater than እንልንና 10,900 እንላለን ማለት ነው። ከ10,900 በላይ የሚያገኝ ሰው ሁሉንም በአንድ salary ስለሚጠቀለል ከዛ value if true የሚለው ላይ በመሄድ አዲሱን ደሞዜን እመርጣለሁ ማለት ነው። ከዛ ሲባዛ እንልና በ35% እናደርጋለን ማለት ነው። ተቀናሽ ደግሞ 1500 ብር እናደርጋለን ማለት ሲቀነስ 1500 እናደርግና ከዛ value if false የሚለው ላይ ሄደን click እናደርጋለን tab ኡን ማለት ነው። ምንም አንሞላም። አሁን ጨርሰናል። ስለዚህ ሌላ if condition የምናስገባው ስለሌለ if የሚለውን አሁን አንመርጥም። ስለጨረስን okay የሚለውን እንነካለን ማለት ነው። ስለዚህ ሁሉንም condition አንዴ ብቻ በማስገባት የትኛውም salary የሚያገኝ ሰው በዚህ መልኩ tax መስራት እንችላለን ማለት ነው። እዚህ ጋር የሰራሁት ለሁሉም ማድረግ ስለምችል እንደ ቅድሙ ጎትተንም ማድረግ እንችላለን። ካልሆነም ደግሞ እንደዚህ በጫፍ በኩል ቀጭን የመስቀል ምልክት ትመጣለች። እሷን ስትመጣልን double click እናደርጋለን ማለት ነው። ለሁሉም ያደርግልኛል ማለት ነው። እንደዚህ ቀጣይ ጡረታ ነው የምንቆርጠው። ጡረታ የሚቆረጠው የ gross salary ያችን 7% ነው ማለት ነው። የምንሰራበት መስሪያ ቤት 11% ጡረታ ይሸፍንልናል። እኛ ደግሞ 7% ከ gross salary ያችን ጋር ይቆረጥና አጠቃላይ 18% የደሞዛችን 18% ጡረታ እናገኛለን ማለት ነው። ስለዚህ አሁን እኛ የምንሰራው ከኛ የሚቆረጠው ስለሆነ ከኛ የሚቆረጠው 7% እንቆርጣለን ማለት ነው። ስለዚህ ከኛ የሚቆረጠው 7% ለመቁረጥ በመጀመሪያ እኩል ይሆናል እንላለን ማለት ነው። ከዛ አዲሱ gross salary ያችን ሄደን እንመርጥና ሲባዛ እንልና ማለት ነው በ7% እናደርጋለን ማለት ነው። በቀላሉ enter እንለዋለን ማለት ነው። ከዛ እዚህ ጋር የሰራሁት እንደዚህ በጫፍ በኩል ቀጭን የመስቀል ምልክት ሲያመጣልኝ double click በማድረግ ለሁሉም ማድረግ እችላለሁ ማለት ነው በቀላል መንገድ። አሁን ጨርሰናል። የተጣራ net salary እጃችን ላይ ስንት እንደሚደርሰን ነው የምንሰራው። Net salary ለመስራት በመጀመሪያ እኩል ይሆናል እንላለን ማለት ነው። ከዛ አዲሱ gross salary ሄጄ እመርጣለሁ ማለት ነው። ከዛ ሲቀነስ እንልና ማለት ነው tax እንመርጣለን ማለት ነው። ሲቀነስ እንልና ደግሞ ጡረታ እንነካለን ማለት ነው። ሌላም የሚቀነስ ነገር ካለ መቀነስ እንችላለን። እኛ ግን በዚህ ፎርሙላ መሰረት የምንቀንሰው ነገር ስለሌለ በቀላሉ enter እንለዋለን ማለት ነው። Net salary ያችን እዚህ ጋር እንደዚህ ሰርቶ ያመጣልኛል። Drag በማድረግ ስበን ለሁሉም ማድረግ እንችላለን ማለት ነው በቀላሉ። እንደምታዩት በአሁኑ የመንግስት ሰራተኛ ደሞዝ ከጭማሪ በኋላ እንደዚህ አይነት ነው ማለት ነው። የተጣራ እጃችሁ ላይ የሚደርሰው ወደ 3777 ብር ከ32 ሳንቲም ይሆናል ማለት ነው በአሁኑ ጭማሪ ማለት ነው። ስለዚህ የምትፈልጉት salary ካለ salary ያችሁን ላሳያችሁ ማለት ነው። ሁሉንም ደረጃ የተጣራ እጃችሁ ላይ የሚደርሰው እነዚህ ናቸው ማለት ነው። የተጣራ እጃችሁ ላይ የሚደርሰው ሁሉንም አንድ ባንድ ማየት ትችላላችሁ። ትልቁ ደረጃ ላይ ማለት ነው ደረጃ 22 ነው። ደረጃ 22 የሚያገኝ ሰው የተጣራ ደሞዝ ከጥቅማ ጥቅም ውጪ ማለት ነው ወደ 13,965 ብር ከ01 ሳንቲም ነው ማለት ነው። በዚህ አጋጣሚ የተለያየ allowance ካላችሁ ማስገባት ከፈለጋችሁ ከዚህ በፊት አንድ ቪዲዮ ሰርቻለሁ payroll አሰራር በተመለከተ ማለት ነው። እዚህ YouTube channel ላይ በነፃ ማግኘት ትችላላችሁ። እንዲሁም የ Excel formula በደንብ ለመስራት ከፈለጋችሁ በጣም ብዙ የ Excel ን ለመስራት በደንብ የሚያግዙ ቪዲዮዎች አሉ። እነሱንም እዚህ YouTube channel ላይ ቻናሉን subscribe በማድረግ በነፃ ማግኘት ትችላላችሁ። ቪዲዮ like፣ share በማድረግ ለሌሎች እንዲደርስ አግዙኝ። ሰለሞን ዮሐንስ ነበርኩ። እስከ ቪዲዮ መጨረሻ ድረስ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።